ሊነጋጋ ሲል በመንፈስና በእግዚአብሔር ጸጋ በተሞላ አየር ውስጥ የቅድስና በሮች ይከፈታሉ። ከሌሊቱ 9 ሰዓት እስከ 12 ሰዓት በማይታየው መንፈሳዊ ግዛት ውስጥ የሚደረጉ ተግባራት በሙሉ እጅግ የሚጠነክሩ ሲሆን፣ በዚህ ሰዓት የሚደረጉ ጸሎቶችም ከሌላው ጊዜ የተለየ ስልጣን አላቸው። ይህ እንደ ማንኛውም ሰዓት አይደለም። መንፈሳዊ ስምምነትና ለውጥ የሚደረግበት አራተኛው የጸሎት ሰዓት ነው። ዓለም ሁሉ በእንቅልፍ ላይ ሳለ መንፈሳዊ ኃይሎች በንቃት የሚንቀሳቀሱ ሲሆን፣ በዚህ የንጋት ጸጥታ ውስጥም እግዚአብሔር ጸሎትን ይሰማል። ይህ ለተመስጦ በረከታቸውን ለማወጅና በኃይል ለመንቀሳቀስ እጅግ የተመረጠ ሰዓት ነው። ቃላቶቻችሁ ስልጣን የሚኖራቸው በዚህ ጸጥታ ውስጥ ነው። መጽሐፍ ቅዱስ በምሳሌ 18:21 ሲናገር እንዲህ ይላል፣ ሞትና ሕይወት በምላስ እጅ ናቸው፣ የሚወዷትም ፍሬዋን ይበላሉ። በዚህ የተቀደሰ ሰዓት የምታወጧቸው ቃላት እጅግ ወሳኝነት አላቸው። አፋችሁ መግቢያ ደጅ ነውና ከእርሱ የሚወጣው ቃል ቀናችሁን፣ ሳምንታችሁን አልፎም ዓመታቶቻችሁን መቅረጽ ይችላል። ይህንን የተቀደሰ ሰዓት ስለ ችግር ለማውራት አትጠቀሙበት፣ በዝምታም አታባክኑት። ይህ ስለ ሕይወት የምታወሩበት፣ ነገሮቻችሁን የምትጠሩበት፣ ቀንበሮቻችሁን የምትሰብሩበትና እግዚአብሔር በሰጣችሁ ስልጣን ነጋችሁን የምትገነቡበት ሰዓት ነው። ብዙ የእግዚአብሔር ጎበዛዝት ወንዶችና ሴቶች እጅግ ኃያል የሆነ የመንፈስ ቅዱስ መገኘትን ያገኙበት በእነዚህ ሰዓታት ውስጥ ነው። ያዕቆብ ለብዙ ሰዓታት ያክል ከታገለ በኋላ እስራኤል የሚለውን አዲስ ስያሜ ያገኘው ሊነጋጋ ሲል ነው። ሙሴም የእግዚአብሔርን ፊት ለማየት በጠዋት ይነሳ ነበር። ኢየሱስ ራሱ ገና ሌሊት ሳለ ለመጸለይና ከአባቱ ጋር ለመነጋገር ሲል ከእነርሱ ተለይቶ ይሄድ ነበር። ይህ ሰዓት ለእንቅልፍ ብቻ የተዘጋጀ ሰዓት አይደለም። ይህ መሠዊያችሁ፣ መግቢያችሁና መለኮታዊ መስኮታችሁ ነው። ዛሬ ደግሞ ከሌሊቱ 9 ሰዓት እስከ 12 ሰዓት ባለው ሰዓት ውስጥ የሚጠብቃችሁ የለውጥና የመለኮታዊ ኃይል እንዳለ ብነግራችሁስ? ምናልባት ለረጅም ጊዜ ስትናፍቁት የነበረው ፈውሳችሁ በዚያች ሰዓት ጸሎታችሁ ውስጥ እየጠበቃችሁ ቢሆንስ? ወይንም ደግሞ በዘራችሁ ውስጥ ያለው ሰንሰለት ከማጉረምረም ይልቅ በዚያች ሰዓት ተነስታችሁ በረከታችሁን ስታውጁ የሚፈታ ቢሆንስ? እግዚአብሔር የሚንቀሳቀሰው በመስማማት ውስጥ ሲሆን እንደ እምነት ድፍረትና በመንፈስ እንደሚመራና በክርስቶስ ያለውን ስልጣን እንደሚያውቅ የአማኝ ሰው ጸሎት ከሰማይ ጋር የሚስማማ አንድም ነገር የለም። ትንቢተ ኢሳይያስ ምዕራፍ 55 ከቁጥር 11 እንደሚናገረው ከአፌ የሚወጣው ቃሌ እንዲሁ ይሆናል፣ የምሻውን ያደርጋል፣ የላኩትንም ይፈጽማል እንጂ ወደ እኔ በከንቱ አይመለስም። ለሚቀጥሉት 7 ተከታታይ ቀናት ለውጥ ላይ ትኩረት በሚያደርገውና በመንፈስ በተራመደው በመንፈስ በተመራው የማለዳ ጸሎታችሁ ላይ እንድትበረቱ እፈልጋለሁ። በጌታ በኢየሱስ ስም እጅጉን በኃይል የተሞላ የማለዳ ጸሎት አደርጋለሁ። ስለዚህም እስከ መጨረሻው በመመልከት በረከታችሁን ተቀበሉ። በእምነት ጸንታችሁ ቁሙ፣ በድፍረት ተናገሩ። እናም በዚህ በተቀደሰ ሰዓት የምታደርጉት ጸሎት ሰንሰለታችሁን እንደሚበጥስ በሮችንም እንደሚከፍትላችሁና በጌታ በኢየሱስ ስም ለውጣችሁን እንደሚያመጣላችሁ እመኑ። ቃል ኪዳኑ በእነዚያ ሰዓት ተነስታችሁ ስታውጁ ተራ ወሬ ብቻ ሳይሆን እያደረጋችሁ ያላችሁት በለመለመ መሬት ላይ መለኮታዊ ዘርን መዝራት ነው። ተስፋ እያደረጋችሁ ሳይሆን እያወጃችሁ ነው። እየጸለያችሁም ብቻ ሳይሆን ከእግዚአብሔር ፍቃድ ጋር ኅብረት እያደረጋችሁ ነው። በየማለዳው ተነስታችሁ እግዚአብሔርን ስታመሰግኑ የአጋንንት የዕለቱን አጀንዳ ትዘጉበታላችሁ። ሳታውቁት በቸልታ የታወጀባችሁን ወይንም የተነገረባችሁን እርግማን ታፈርሳላችሁ። ለእግዚአብሔርም በጓዳይ የምትሰራው በአደባባይ ይገለጣል፣ በጨለማም የነገርከኝ በብርሃን ያስተጋባል ብላችሁ ስትጸልዩ የወደፊት ሕይወታችሁን ደጆች ታንኳኳላችሁ። መጽሐፈ ኢዮብ 22:28 እንዲህ ይላል፣ ነገርንም ትመክራለህ እርሱም ይሳካልሃል፣ ብርሃንም በመንገድ ላይ ይበራል። ማወጅ ማለት መናገር ብቻ ማለት ሳይሆን የእግዚአብሔርን ቃላት በመንፈሳዊ ኃይሎች ተደግፎ ማውጣት ማለት ነው። ስለዚህም ድኛለሁ ስትሉ ቃላቶቻችሁ ከመለኮታዊ እውነት ጋር በማዋሃድ የእግዚአብሔርን የፈውስ ቃል ኪዳን active ያደርጋሉ ማለት ነው። ልጆቼ በደሙ ተሸፍነዋል፣ ሕይወቴ ሙሉ ነው፣ ሰንሰለቴም ተሰብሯል ብላችሁ ስታውጁ በባዶ ሜዳ ሳይሆን ድልን ነው የምታውጁት። ጠላትም የማለዳ ጸሎታችሁን ተግቶ የሚዋጋችሁ ለዚህ ነው። ምክንያቱም ፀሐይ ከመውጣቷ በፊት አፋችሁን በእምነት ስትከፍቱ የሚኖረውን ኃይል ጠንቅቆ ያውቃልና። ምክንያቱም ጸሎታችሁ ከመጠየቅ አልፎ ወደ ማወጅ እንዲገባ የሚያደርገውን ኃይል ያውቀዋልና። ምናልባትም ስልክ እየጎረጎራችሁና የሆነ መዝናኛ ይዟችሁ እንድታሳልፉ ሊያታልላችሁ ይችላል። ነገር ግን የስጋን ምኞት ገፍታችሁ በመንፈስ የተነሳችሁ ቀን ከተራ ክርስትና ባለፈ ተዋጊ ትሆናላችሁ። እናንተ ጠባቂ ናችሁ። እናንተ በድምፃችሁ የጠላትን መሰረት ልታናውጡ የተመረጣችሁ የክብር ዕቃዎች ናችሁ። መዝሙር 35 እንደሚለው ለቅሶ ማታ ይመጣል፣ ጠዋት ግን ደስታ ይሆናል። ነገር ግን አንድን ነገር ላስታውሳችሁ፣ ጠዋቱ ወደ እናንተ እስኪመጣ ድረስ መጠበቅ አይኖርባችሁም። በእምነት ተነስታችሁ ጠዋታችሁ ምን ይዞ ሊመጣ እንደሚገባው በኃይል አውጁበት። ሰላም ከፀሐይዋ ጋር አብሮ እንዲመጣላችሁ ጸልዩ። በ social media ና በሌሎች ነገሮች ይህንን ሰዓት ከማባከን ይልቅ እምነትና ጸሎታችሁን አንስታችሁ ይህንን ሰዓት ተጠቀሙበት። ችግርና ጭንቀትን ከማዳመጥ ይልቅ በሕይወታችሁ ላይ የእግዚአብሔርን ቃል አውጁ። በተደጋጋሚ የሽንፈትን ቃል ከመጠቀም ይልቅ የድል ቃላትን አውጁ። እግዚአብሔር የሚለውን በሉ። ከቃሉ ጋር ተስማሙ። በረከቱን በኃይል አውጁ። ምናልባትም ያን ያክል ጥንካሬ ባይሰማኝስ በማለት ራሳችሁን ትጠይቁ ይሆናል። ምንም ችግር የለውም። ትንቢተ ኢዮኤል ምዕራፍ 3 ከቁጥር 10 እንዲህ ይላል፣ ደካማውም እኔ ብርቱ ነኝ ይበል። የእናንተ ብርታት ጥንካሬያችሁ ሳይሆን እምነታችሁ ነው። ይህ የእናንተ እውነታ እስኪሆን ድረስ ተናገሩበት። በማለዳ አፋችሁን ለጸሎት ስትከፍቱ እንዲህ ብላችሁ ጸልዩ። በጌታ በኢየሱስ ስም ጤናዬን፣ አይምሮዬን፣ ቤተሰቤን፣ ፋይናንሴን፣ የወደፊት ሕይወቴንና መላ ሕይወቴን እባርካለሁ። እመኑኝ፣ የሆነ ነገር ይቀየራል። እያንዳንዱን የጠላት አጀንዳ ስታፈርሱ ሰንሰለቶች ይሰበራሉ። እኖራለሁ እንጂ አልሞትም፣ እለመልማለሁ እንጂ አልጠፋም፣ እነሳለሁ እንጂ አልሰምጥም በማለት ስታውጁ መላእክት ይህንን ይመዘግባሉ። እናንተ በክርስቶስ ኢየሱስ ባለድል እንጂ ተጠቂዎች አይደላችሁም። ነገር ግን የግድ ድምፃችሁን ልትጠቀሙ ይገባል። የግድ አፋችሁን ከፍታችሁ የበረከትን ቃላት ልታወጡ ይገባል። ማለዶቻችሁ በኃይል እንዲሞሉና በእግዚአብሔር ቃል እንዲታጨቁ አድርጉ። ቃላቶቻችሁ የገሃነምን በሮች ያስጨንቁ። መንፈሳችሁ እስኪያምነው ድረስ ተናገሩ። አካባቢያችሁ እስኪቀየር ድረስ ጸልዩ። ሸክማችሁ እስኪቀል ድረስ አምልኩ። ቀናችሁ ሳያዛችሁ በፊት ቀናችሁን እዘዙት። በጤናችሁ ላይ፣ በፍቅር ግንኙነታችሁ ላይ የእግዚአብሔርን ፍቅር የመመለስ ኃይልና መረዳትን አውጁበት። በገንዘብ ሁኔታችሁ ላይ በረከትን ተናገሩ። የእግዚአብሔር የደህንነት እጆች ተከፍተውልኛል፣ ሞገሱም ከቦኛል በማለት ተናገሩ። በዓለማችሁ ላይ በረከትን አውጁ። በመለኮት ምሪት ትራመዳላችሁ። በአእምሯችሁ ላይ በረከትን አውጁ። አእምሮን የሚያልፍ የእግዚአብሔር ሰላምም ይሞላችኋል። የወደፊት ሕይወታችሁን ባርኩት። ነጋችሁም በእግዚአብሔር ቸርነት በጎነትና ምሕረት ይሞላል። ቤተሰቦቻችሁን ባርኩም። ማንኛውንም አይነት የጠላት መሳሪያም በእናንተና በወዳጆቻችሁ ላይ አይሰለጥንም። ሌላ ሰው ስማችሁን በጸሎት እንዲያነሳ አትጠብቁም። የራሳችሁንም ስም እየጠራችሁ ሰማይ ስለ እናንተ የሚናገረውን አውጁ። ራሳችሁን በእግዚአብሔር ቃል ባርኩ። ነፃነታችሁን በቃሉ አውጁ። ከ9 እስከ 12 ባለው ሰዓት ውስጥ ስትነሱ በዘላለም ሕይወታችሁ ላይ ዘርን ትዘራላችሁ። እናም በጓዳ የሚያያችሁ እግዚአብሔር በአደባባይ ይከፍላችኋል፣ ፍሬውንም ታያላችሁ፣ ለውጡን ታዩታላችሁ። ነገር ግን በመጀመሪያ ልትነሱ ይገባል። ተናገሩ፣ አውጁም። ለለውጣችሁ ዝግጁ ናችሁ? በድምፃችሁ የመንፈሳዊውን ዓለም ለማነቃቃት ዝግጁ ናችሁ? እያንዳንዱን ቀን በስልጣን ለመራመድ ዝግጁ ናችሁ? እንግዲያውስ የሚገባቸውን ኃይል ሁሉ የሚያናውጥ የጸሎት ኃይል ውስጥ ለመግባት ራሳችሁን አዘጋጁ። ይህ ጸሎት በመንፈሳችሁ ውስጥ የማይጠፋ እሳትን ይጭራል። ይህ ጸሎት መላእክትን ወደ እንቅስቃሴ ያስገባል። ወደ ጸሎቱ ከመግባታችን በፊት በእያንዳንዱ ንጋት ላይ ይህንን ጸሎት በእምነትና በኃይል እንድትጸልዩ እፈልጋለሁ። አሁንም ወደ አፍቃሪውና ወደ ቸሩ አባታችን እግዚአብሔር በጸሎት እንቅረብ። የሰማይ አባት ኃያሉ እግዚአብሔር ሆይ፣ በምስጋናና በውዳሴ ከፊትህ እቀርባለሁ። አንተ አልፋና ኦሜጋ መጀመሪያና መጨረሻ ነህ። አንተ ቅዱስ ነህ። እንዳንተ ያለ ማንም የለም። ክብርና ውዳሴን ሁሉ ለአንተ ለመስጠት ድምፄን ከፍ አድርጋለሁ። አንተ ብቻህን እውነተኛና አፍቃሪ አባት ነህ። በሥራህም ጻድቅ ነህ። በኃይልህም የሚስተካከል የለም። ቃልህ አይናወጥም፣ ዙፋንህም ለዘላለም የጸና ነው። አባት ሆይ፣ በዚህ በተቀደሰ ሰዓት ላይ ስላነቃኸኝ አመሰግናለሁ። ይህች አንተ የሠራሃት ቀን ናት። ስለዚህም በእርሷ ደስ ይለኛል፣ ሐሴትም አደርጋለሁ። ምሕረትህ ማለዳ ማለዳ አዲስ ነው። የምተነፈሰው አየር አሁን በእኔ ተስፋ እንዳልቆረጥክ ይነግረኛል። ራስ እንጂ ጅራት፣ ፊተኛ እንጂ ኋለኛ እንዳልሆን አድርገኸኛል። ስለሚሸፍነኝና ስለሚቀድሰኝ የልጅ የጌታ ኢየሱስ ደም አመሰግናለሁ። ጥበቃ እንደሚያስፈልገኝ በማላውቅበት ሰዓት እንኳን ስለጠበቅከኝ አመሰግናለሁ። በእያንዳንዱ ቀን ስለከፈትክልኝ በሮች፣ ስላሸነፍክልኝ ውጊያዎችና በሕይወቴ ስለተናገርካቸው ቃላት በሙሉ አመሰግናለሁ። መሐሪ አባት ሆይ ከእያንዳንዱ ኃጢአቴ አንጻኝ። ሐሳቤን፣ እቅዶቼንና ምኞቶቼን በሙሉ ቀድስ። ለእያንዳንዱ ሥራዎቼ፣ አመጾቼና የትዕቢት ድርጊቶቼ በሙሉ ንስሐ እገባለሁ። በኢየሱስ ደም እጠበኝ። ንጹሕ ልብን ፍጠርልኝ። የቀናውን መንፈስ በውስጤ አድስ። ጌታ ሆይ በዚህ የተቀደሰ ሰዓት ላይ ከአንተ ጋር ያለኝን ግንኙነት የሚያውክ ነገር አይኑር። የአጋንንት ተቃውሞ፣ የእንቅልፍ መንፈስና ትኩረትን የሚሰርቁ ነገሮች በሙሉ በጌታ በኢየሱስ ስም እገስጻለሁ። ኃያል አምላክ ሆይ እያንዳንዱ የአንተን ፍቃድ የሚቃወም ድምፅ በሙሉ በስምህ ኃይል ጸጥ ይበል። የሚገድበኝ ሰንሰለት የተበጠሰ ይሁን። ጌታ ሆይ እያንዳንዱን ሊያስለቅሰኝ የታቀደ የሰይጣን አጀንዳ የተገለበጠ ይሁን። እናም በዚህ ቀን በጌታ በኢየሱስ ስም ምንም አይነት ግራ መጋባት፣ መዘግየትና መወዛገብ በስም ስልጣን የተመታ ይሁን። ማንኛውም አይነት የጥንቆላና የእርግማን ኃይል በጌታ በኢየሱስ ስም ይሰበር። ሰላሜን አንቆ የያዘ የፍርሃትና የጭንቀት መንፈስን እቃወማለሁ። ጌታ ሆይ የቃልህን እውነት የሚቋቋም ምንም አይነት የጠላት መሳሪያ ስለሌለ አመሰግንሃለሁ። በጌታ በኢየሱስ ስም አእምሮን የሚያልፍ የአንተ ሰላም እንዳለኝ አውጃለሁ። አሁን ደስታ ወደ ሕይወቴ እየተመለሰ ነው። ስሜቶቼም በሙሉ በእግዚአብሔር መንፈስ የተጠበቁ ናቸው። በጌታ በኢየሱስ ስም የሕይወቴ ለውጥ እንደቀረበ አውጃለሁ። ጌታ ሆይ መለኮታዊ መገኘት እንዲያገኘኝ እጸልያለሁ። አንተ ያሰብክልኝ ነገር የሚያዘገይ ነገር ፈጽሞ አይኑር። ቅባትህ በሕይወቴ ላይ ያለምንም ከልካይነት ይፍሰስ። በሕይወቴ ያሰብክልኝ ነገር ሁሉ መለኮታዊ ፍጥረት እንዲያገኘው እጸልያለሁ። ሉዓላዊ አምላክ ሆይ ይህ ጊዜ የጠፉ ዕድሎቼንና ሀብቶቼን በሙሉ የሚመለስበት እንዲሆን እጸልያለሁ። በጌታ በኢየሱስ ስም ሰንሰለት ከኔ ላይ የወደቀ ይሁን። ማንኛውም አይነት የውድቀት እና የገደብ ሐሳብ የተሰበረ ይሁን። ማንኛውም የዘር እርግማን የተደመሰሰ ይሁን። በየትኛውም ሕይወቴ አቅጣጫ ላይ ወደፊት እጓዛለሁ። እናም ምንም አይነት ኃይል ከአንተ ዘንድ የተለቀቀልኝን በረከት ማስቆም አይሆንለት። ምንም አይነት ውድቀት፣ ወቀሳም ሆነ መዘግየት በመንገዴ ላይ አይቁም። ጂሆቫ ራፋ በጤናዬ ላይ መለኮታዊ የሆነ ለውጥ እንዲሆን እጸልያለሁ። የትኛውም የተደበቀም ይሁን የተሸሸገ እክል የተነሳ ይሁን። በጌታ በኢየሱስ ደም መፈወሴን አውጃለሁ። እያንዳንዱ አካል፣ ሴልና ሰውነት በሙሉ በደም ይሸፈን። ኃይልን፣ ጤናንና ጥንካሬን በሕይወቴ ላይ አውጃለሁ። ማንኛውም ገዳይ በሽታ የተደመሰሰ ይሁን። በሽታዎች ይጠፋሉ፣ ጤናዬም ይመለሳል። እናም በእያንዳንዱ የሰውነቴ አካላቴ ላይ በጌታ በኢየሱስ ስም ፈውስ ያልፋል። የድካም መንፈስ ሰውነቴን ለቆ እንዲወጣ እጸልያለሁ። ማንኛውም አይነት አለመመጣጠን፣ በሽታና ድካም በእግዚአብሔር በመለኮታዊ ኃይል ወደ ቦታው ይመለስ። ጥንካሬ ይመለስ። አካላቶቼ ስራቸውን ይቀጥሉ። እናም እያንዳንዱ የሰውነቴ አካል እግዚአብሔርን ይታዘዝ። በስሜት ቁስሎቼ ላይ ፈውስ ይሆንልኝ ዘንድ እጸልያለሁ። ጌታ ሆይ ክህደትና ቅሬታ ባቆሰለኝ ቦታ ላይ የፈውስ ዘይት ይፍሰስ። ሐዘን ባሰፈረው ጠባሳ ላይ ሰላምህን ዘልቆ ይግባ። አንተ ይቅር እንዳልከኝ ያቆሰሉኝና የበደሉኝን ይቅር እል ዘንድ አግዘኝ። ጌታ ሆይ ከትናንትናው ሕመሜ እንድላቀቅና ወደ ዛሬው መዳኔ ተራምጄ እንድገባ እርዳኝ። ማንኛውም አይነት ቂምና ቅሬታ ከልቤ ላይ አውጥቼ እጥላለሁ። ጌታ ሆይ በገንዘብ ጉዳዮቼ ላይ መለኮታዊ ጣልቃ ገብነት እንዲታይ ጸልያለሁ። ገንዘቤን ሊያጠፋ የተነሳውን ገስጸው። በሕይወቴ ላይ የተቃጣውን እያንዳንዱን ጥቃትን አክሽፈው። እንድተርፍ ብቻ ሳይሆን እንዳሸንፈው እርዳኝ። የምትሰጠኝ ገንዘብ አንተ ለሰጠኝ ዓላማ ማገልገልም እንድችል እርዳኝ። በጌታ በኢየሱስ ስም አዲስ የሥራ የሐሳብና የእድገት በሮች እንዲከፈቱልኝ እጸልያለሁ። ጌታ ሆይ ማንኛውም አይነት የገንዘብ እጦት በአሁን ሰዓት የከሸፈ ይሁን። ነገሮችን የማስተካክልበትን መለኮታዊ መረዳት እንዲሆንልኝ እጸልያለሁ። ወዴት እንደምሄድ እንዴት እንደማገኘውም ምራኝ። ጌታ ሆይ ባርከኝ፣ ድንበሬንም ለክብር አስፋ። በቤቴ ላይ ሰላም ይሆን ዘንድ እጸልያለሁ። የቸርነት እጆች በጌታ በኢየሱስ ስም ይለቀቁ። እኔ በማርፍበት ስፍራ የትኛውም ቸነፈርም ሆነ ጥፋት አይድረስ። አእምሮን ሁሉ የሚያልፍ ሰላምህ ቤቴን ይሙላ። ዓለምን የሚጠቀልለው ፍቅርህም ልቤን ይሙላ። በቤተሰቦቼ አእምሮ፣ ጤናና የወደፊት ሕይወት ላይ ሁሉ የጌታን የኢየሱስ የጌታ የኢየሱስን ደም አውጃለሁ። በእነርሱ ላይ የተሰራ የጠላት መሳሪያ ሁሉ አይሰለጥንም። ኃያል አምላክ ሆይ፣ ማንኛውንም ድንገተኛ ሕልፈት ደጃችንን አይርገጥ። መዳን ለቤታችን ይሁን። በጌታ በኢየሱስ ስም እያንዳንዱ ዓለማዊና ቅድስና የሌለበት መንፈሳዊ ግንኙነት ሁሉ የተሰበረ ይሁን። ጌታ ሆይ፣ ጥበብን፣ ታማኝነትንና እውነትን መሰረት ባደረጉ ወዳጆች ክበበኝ። ከጠቢቡ ጋር በመራመድ ዘወትር አድጋለሁ። ኃያል አምላክ ሆይ፣ ጥሪዬንና ዓላማዬን በተመለከተ መረዳትን ስጠኝ። እያንዳንዱ ግራ መጋባትና ውሸት እንዲሁም አለመብቃት በጌታ በኢየሱስ ስም የተሰበረ ይሁን። ጌታ ሆይ፣ ተጽዕኖን እፈጥር ዘንድ ስለቀባኸኝ አመሰግናለሁ። ዓላማዬ ተቀብሮ አይቀርም፣ ስጦታዎቹም ዝም እንዲሉ አይሆንም። ይህ በጌታ በኢየሱስ ስም መለኮታዊ መለቀቅ የሚሆንልኝ ወቅት ነው። በሕይወቴ ላይ እድገትን አውጃለሁ። ባለፈው ዓመት ላደርገው ያልቻልኩትን ነገር ዘንድሮ አደርገዋለሁ። ያኔ ታንቄበት ከቀረው ቦታ ዛሬ ነፃ አውጣለሁ። የጌታ እጆች በእኔ ላይ ናቸው። ቸርነቱ በእኔ ላይ ነው። አዳዲስ ሐሳቦች እየመጡልኝ ነው። ተአምራት ዘወትር በሕይወቴ ላይ ይገለጣሉ። ኃያል አምላክ ሆይ፣ መላእክትህን ለእኔ ስትል እዘዛቸው። መለኮታዊ ጋሻ ይጠብቀኝ። በሕይወቴ ስለሚገለጡት አዳዲስ ነገሮች አስቀድሜ አመሰግናለሁ። ሕይወቴ የመልካምነት ምስክር ይሁን። ጌታ ሆይ፣ የአንተ ጊዜ ትክክልና ፍጹም እንደሆነ አምናለሁ። እያንዳንዱ የገባህልኝ ኪዳን በሙሉ መታየት ይጀምር። በእምነት የጸለይኳቸው ጸሎቶች በፊት እንደተወደደ ዕጣን ይውጣ። ገበታን በፊቴ ስላዘጋጀህልኝ፣ በሮችን ስለከፈትክልኝ አመሰግናለሁ። በጌታ በኢየሱስ ስም በተመሳሳይ ዑደት ውስጥ እንዳልጠመድ መንገዴን ይመራኝ ዘንድ ጸለይኩኝ። የጣለኝ ድንጋይ መልሶ አይጥለኝም። የጌታ መንፈስ ወደ ለመለመ መስክ፣ ወደ አዲስም ግዛት ይመራኛል። እያንዳንዱ የግራ መጋባት ሐሳብ የፈረሰ ይሁን። እያንዳንዱ የጠላት በር የተጋለጠና የተዘጋ ይሁን። ሂደቴን ሊያጓትት የወጣ ኃይል የተሰበረ ይሁን። ምንም አይነት ጥፋት፣ መዘግየትም ሆነ ግራ መጋባት አያገኘኝም። ድንገተኛ እርዳታ ይለቀቅልኝ። ያላሰብኩት እጅህም ታድነኝ። በራሴ መድረስ ወደማልችላቸው ቦታዎች ላይ የመለኮት ጊዜ ያድርሰኝ። አባቶይ፣ በመንፈሳዊ ሕይወቴ ውስጥ እሳትህ እንድታቀጣጥል እጸልያለሁ። የመገኘት ረሃብ ወደ ውስጥ ዘልቆ ይግባ። ጸሎት ልማዴ ሳይሆን ሕይወቴ ይሁን። አምልኮ መሳሪያዬ ይሁን። ጌታ ሆይ፣ የማለዳ መሠዊያዬን አድስ፣ ልቤን ለቃል አነሳሳ፣ በሙሉ ልቤም ልፈልግህ። በጌታ በኢየሱስ ስም በእኔ ውስጥ ራሱን ሊደግም የተዘጋጀ የዘር እርግማን የተሰበረ ይሁን። ጌታ ሆይ፣ በዘሬ ውስጥ ያለ የድህነት፣ የፍርሃትና የተቃውሞ መንፈስ የተሰበረ ይሁን። ከእኔ በፊት ዘሬን ባሰቃየ መንፈስ እንዳልያዝ ስለረዳኸኝ አመሰግናለሁ። ዘሬን ስለቀየርክ አመሰግናለሁ። ዘሬ በአንተ ውስጥ ስለሆነ አመሰግናለሁ። የትኛውም ሳላውቅ ወደ ራሴ የሳብኩት የቤተሰብ መንፈስና የማይታይ አጋንንታዊ ሳይክል ከአሁን በኋላ አይሰለጥንም። በጌታ በኢየሱስ ስም ሕይወቴን አሳልፌ ለክርስቶስ እሰጣለሁ። አሁን መላው ሕይወቴን በደሙ ዋጅቻለሁ። አዲስ ነገር በእኔ ይጀምራል። ለሚመጣው ትውልድ በጌታ በኢየሱስ የሚሆን ሰላም ይትረፈረፋል። ኃያል አምላክ ሆይ፣ እያንዳንዱ የእርግማንና የጠላት ምሽግን ስበርልኝ፣ ልቤንም አሳርፍ። በመንፈስ ቅዱስ እንጂ በራሴ እንዳልዋጋ እርዳኝ። ጽናትን ጨምርልኝ፣ ብርታትንም በእኔ ውስጥ አሳድር። በጎ በመስራት እንዳልደክም እርዳኝ። ምስጋናዬም ክፍያዬም ከአንተ ዘንድ ነው። ውጊያው የአንተ እንጂ የእኔ አይደለምና ኃያል አምላክ ሆይ፣ በሕይወቴ ዘመን ሁሉ ጠላት የቆለፈብኝን በር ሁሉ ክፈትልኝ። ምላሽ ያጣው ጸሎቴን ስማልኝ። ከረጅም ጊዜ በፊት የጸለይኳቸው ጸሎቶች በሙሉ ስጋን ይልበሱ። በጌታ በኢየሱስ ስም አሁን ነገር ይለወጣል። ምስክርነቶች ይገለጣሉ። እግዚአብሔር ነገርን ሁሉ ለበጎ ይቀይራል። በእኔ ላይ የተቃጣ የጠላት መሳሪያ በሙሉ ይከሽፋል። በጌታ በኢየሱስ ስም በእኔ ላይ ሊፈርድ የተከፈተ አፍ በሙሉ ይዘጋል። የጌታ የኢየሱስ ባሪያ በመሆን የማገኘው ይህንን ነው። የቱም አይነት እርግማን፣ የቱም አይነት የዘር ማንዘርን በሽታ በእኔ ላይ ስልጣን የለውም። ምንም አይነት አጋንንታዊ ኃይል አይቋቋመኝም። ማለዳ ማለዳ በኢየሱስ ክርስቶስ ስም ተሸፍኜ እነቃለሁ። በልዑል ጥላ ስር አድራለሁ፣ በመለኮት ጥበቃ ስርም አርፋለሁ። በጌታ በኢየሱስ ስም በሚገጥመኝ በእያንዳንዱ ውጊያና ጸብ ላይ የጌታን ስም አውጃለሁ። ጌታ ሆይ፣ ፍርድህ እንደ ወንዝ ይፍሰስ፣ እውነትን ይግለጥ። የትኛውም የተመሸገብኝ ወጥመድም በስምህ ኃይል ይገልበጥ። እውነትህ ትጠብቀኝ፣ ጽድቅህም ይናገርልኝ። ጌታ ሆይ፣ በአንተ ደስ ይለኛል። አንተ ፈራጅና ዳኛዬ ነህ። አባት ሆይ፣ በእያንዳንዱ የሕይወቴ ክፍል ፍሬያማ እንድታደርገኝ እጸልያለሁ። ፍሬ አለማፍራት የተሰበረ ይሁን። መዘግየት ወደ ማጨድ ይቀየር። እንደ ፈቃድ አዲስ የሆነን ጅማሮ ከፊቴ አዘጋጅልኝ። ጥረቴና ልፋቴ ሁሉ በስምህ ኃይል ያፍራ። ሐሳቤ ይለምልም፣ የምነካ ሁሉ ይባረክ። ጌታ ሆይ፣ የእጆቼን ሥራ ትባርክ ዘንድ እለምንሃለሁ። ሰማይ ይተባበረኝ፣ መልካም የሆኑ እድሎችና አጋጣሚዎች በሙሉ ያገኙኝ። የራሴ ያልሆነን ነገር በማሳደድ ዕድሜ አይለቅ። ምሪትህንና እጅህን መከተል ይሁንልኝ። ሁሉን ቻይ የሆንከው አምላክ ሆይ፣ በምሄድበት ሁሉ፣ በእያንዳንዱ እርምጃ፣ በእያንዳንዱ ስፍራና ቅስፈት የአንተ መልካምነት ከእኔ ጋር ይሁን። እንቅልፌ የጣፈጠ ይሁን፣ እረፍቴም የሰላም ይሁን። በጌታ በኢየሱስ ስም የትኛውም አይነት ውጊያ በሌሊት ወደ እኔ ዘንድ አይምጣ። ከሌሊት ግርማ በቀንም ከሚበር ፍላጻ ጠብቀኝ። አንተ ብቻህን ጌታ ሆይ በሰላም ታሳርፈኛለህና የትኛውም የጠላት መሳሪያ ማረፊያዬን አያገኘውም። ሰላምህ ይቆጣጠረኝ። የትኛውም አይነት የጠላት ማስፈራሪያ የከሸፈ ይሁን። በእያንዳንዱ ክፍል ቦታና ንግግር መሃል የጌታ ክብር ይረፍ። በጨለማ ስፍራ ብርሃንህን እይዛለሁ። ግራ መጋባት በሰለጠነበት ስፍራ ላይ እውነትህ ያግዘኛል። መልኬ ክርስቶስን ያንጸባርቅ ዘንድ ውሳኔዎቼ በሙሉ ለክብር ይሁኑ። ሕይወቴ የሚዘልቅ የሚሰነበትን ፍሬ ያፍራ። ጌታ ሆይ ሁል ጊዜ የምትጠቀምበት የክብር ዕቃ አድርገኝ። አንጻኝ፣ አጥራኝም፣ ለክብርህም ስራኝ። ልቤም ስራዬም እንዲነጻ እርዳኝ። አመሰግናለሁ። ፕሮግራማችን ይህንን ይመስል ነበር። ቻናሉን subscribe እንዲሁም ደግሞ ይህንን ዝግጅት ለወዳጆቹ ማጋራታችሁን አይርሱ። ተባረኩ።